ፈጣሪ አንዳንድ ጊዜ እኛን ከትቢያ ወይንም ደግሞ ከወደቅንበት ሊያነሳን ሲፈልግ የሆነ ሰበብ ወደ ህይወታችን ያመጣል ማለት ነው። ዋንትያ ሰለሞንን እንግዲህ ሁላችንም ነን የምናውቃት፣ ማንም የማያውቃት ሰው ይኖራል ብዬ አላስብም። ምክንያቱም ኢቢኤስ ላይ አርግዤ ነው ተደፍሬ ነው ብላ በዛን ሰዓት ብዙ ነገሮች ደርሰውባት ነበር። ብዙ ነገሮች ብዙ ደረጃ ደርሳ ነበር። አሁን ላይ ደግሞ ያለችበትን ሁኔታ ስናይ በጣም ደስ የሚያሰኝ ነገር፣ በጣም በቃ አለ አይደለ፣ ሴት ልጅ እንደዚህ ብርታት፣ ጥንካሬ፣ ለሌሎችም ደግሞ ተምሳሌት ስትሆን በጣም ነው ደስ የሚለው ማለት ነው። ያቺ ልጅ የትም አትደርስም የተባለች ልጅ፣ እንደዛ ተሰብራ የነበረች ልጅ፣ የምትበላው አታ በሰዎች መዋጮ እዚህ የደረሰች ልጅ ዛሬ ላይ ትልቅ ደረጃ ደርሳለች ማለት ነው። በነገራችን ላይ አንዳንዴ የሰው አፍ መቋቋምም ሆነ የሰውን ነገሮች ትችት ወደ ጎን ብሎ ለዓላማ መትጋት እዚህ ደረጃ ላይ ያደርሳል ማለት ነው። ዋንትያ ሰለሞን እንግዲህ አንዷ ነች። የዛን ሰዓት ታውቃላችሁ ሁላችሁ የምትበላው እንኳ አታ ነበረ። ከሆነ ሰዓት ጊዜ በኋላ ኢቢኤስ ላይ ቀርባ ደግሞ የተሰበሰበልኝን ብር ስጡኝ በማለት ያው ከቤተሰብ ምክር ነው ከምንም ነው ተብሎ ብዙ ብዙ ነገር ተብሎ ነበር። ልጅቷ ግን የዋዛ አይደለችም ማለት ነው። ለብዙዎቻችን ትምህርት የምትሆን ነች። በዛ ላይ ደግሞ social media ላይ ያላት activity በጣም ደስ የሚል ነገር ነው። በነገራችን ላይ አዶኒ ደደብ ሁኑ ብሏል። ደደብ እየሆናችሁ እሺ፣ ያው የድድብና አይነት ይለያያል። ግን social media ላይ ለመውጣት ብዙዎቻችን የምንፈራ ሰዎች አለንና ደደብ ሁኑ ብሏል አዶኒ ማለት ነው። እኔ አንዳንድ የሚናገረውን ነገር በጣም ነው የሚመቸኝ። ድድብና social media ላይ ድድብና በጣም ጥሩ ነገር ነው። ብዙዎችን ለውጧል social media ማለት ነው። ከዚህም ውስጥ አንዱ ደግሞ ዋንትያ ሰለሞን እንግዲህ ለ6 ወር 1.5 ሚሊዮን ብር ተፈራርማለች ማለት ነው። ይሄ በጣም ትልቅ ነገር ነው። እውነት ለመናገር ልጇን የምታሳድግ ጠንካራ ሴት፣ ብቻዋን የቆመች፣ የሰዎችን አፍ የሰዎችን ትችት የተቋቋመች ሴት ነች። ከዚህም በላይ ይገባታል። ምክንያቱም እሷ ጥራ ግራለች፣ ብዙ ሞክራለች ማለት ነው። ሞከራም ሳይሆን አድርገዋለች በስኬት። ለብዙዎቻችን ትምህርት የሚሆን ነገር ያው በአለባበስም ሆነ በምንም ነገር ብዙ ነገሮች ብዙ ብንላትም እሷ ግን I don't care ብላ እዚህ ደረጃ ደርሳለች። ለብዙዎቻችን ትምህርት ትሆናለች። በተለይ ጠንካራ ላልሆንን ሴቶች ማለት ነው የጥንካሬ ምንጭ ትሆናለች ብዬ አስባለሁ። ትናንት የትም አትደርስም የተባለ ሰው ነው ዛሬ የዚህ ደረጃ ላይ የሚደርሰው። እኔ ደስ ብሎኛል ለእሷ ስኬት። ከእሷ ምን እንማራለን? እስኪ ሴቶች፣ የእውነት ነው የምላችሁ፣ ከእሷ ምን መማር እንችላለን? ያቺ ልጅ ዛሬ የት ላይ ነው ያለችው? እና እስኪ ለብዙዎቻችን ትምህርት ይሆናል ከሆነ ብዬ ነው ወደ እናንተ ያመጣሁት። ሀሳብ አስተያየታችሁን comment ላይ ዱቅ ዱቅ አድርጉ። በዛውም like እያደረጋችሁ።